ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምታደምጡበት ሰዓት ላይ ትገኛላችሁ። የዩቲዩብ ቻናላችን ቤተሰብ ካልሆናችሁ ከ24 ሺህ በላይ subscriber አለ። Subscribe እያደረጋችሁ ቤተሰብ መሆን ይቻላል። ሀሳብ አስተያየትም የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን like፣ subscribe፣ share ማድረግ እንዳይረሳ። በቆይታችን የተወሰኑ የአገር ቤት መረጃዎችን ይዘናል። ዛሬም በአውሮፓ መድረክ የሚደረግ ትልልቅ መርሃ ግብሮች አሉ። ስለ ጨዋታዎቹ የምንላችሁ ነገር አለ። ከዚህም በተጨማሪ በአውሮፓ የዝውውር መስኮቱ ገና ቢሆንም በርከት ያሉ ዝውውሮች ከወዲሁ ወደ መጠናቀቅ ደርሰዋል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እያልን የነኝን ታላላቅ ቡድኖች ስፖርታዊ መረጃዎችን በስፋት ይዘንላችኋል። ከዝውውር ጋር የተያዙና ከዕለታዊ የቡድን መረጃዎቻችን አንጻር በተለይም ከአሰልጣኝ ሹምሽር ጋር የተያዙ መረጃዎችንም እንደዚሁም ደግሞ በቡድኖቹ ያሉ አዳዲስ ጉዳዮችን ለእናንተ ውድ አድማጮቻችን መራርጠን ይዘን መጥተናል። ከተወዳጁ የእንግሊዝ ፕሪሚየር ሊግ በተጨማሪም በአውሮፓ አዳዲስ ያገኘናቸው መረጃዎች አሉ። እንደዚሁም የዝውውር መረጃዎቻችን ከፕሪሚየር ሊግን በተጨማሪ በአውሮፓ ውስጥ እየተካሄዱ ያሉና የሚጠበቁ ዝውውሮችን እናደርሳችኋለን። በአጠቃላይ ቆይታችሁ ከኛ ጋር ሲሆን ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ተጨማሪ ስፖርታዊ መረጃዎች እያደመጣችሁ ቆይታ ታደርጋላችሁ። ከ24 ሺህ በላይ subscriber ያለው የቃል ስፖርት የዜናው ቻናል ላይ ናችሁ። Like አድርጋችሁ አበረታቱን። ሀሳብ አስተያየታችሁን ደግሞ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችን ሀገራዊ ጉዳዮችን በማንሳት እንጀምር። ለግብፁ ZED እግር ኳስ ክለብ በመጫወት ላይ የሚገኘው ኢትዮጵያ የፊት መስመር አጥቂ አቤል ያለው ክለቡ ወደ ቀጣዩ ዙር ሲያልፍ ቁልፍ ሚና መጫወት ችሏል። በትላንትናው ዕለት በግብፅ ካፕ ጥሎ ማለፍ ጨዋታ ዜድኢ የእግር ኳስ ክለብ አልዳክሌን 2-1 በሆነ ውጤት በማሸነፍ 16ቱን መቀላቀል ችሏል። በጨዋታውም የዜድኢዲ እግር ኳስ ክለብን የአቻነት ግብ ሙስጠፋ ዚኮ በመጨረሻ ደቂቃ ሲያስቆጥር ኢትዮጵያ የፊት መስመር ተጫዋች አቤል ያለው በጥሩ ሁኔታ ኳስ አመቻችቶ ማቀበል ችሎ ነበር። የክለቡን የማሸነፊያ ግብ እንዲሁ ሻዲ ሁሴን ሲያስቆጥር አቤል ያለው ከ assist ኡ በፊት የነበረውን ኳስ አመቻችቶ ማቀበል ችሎ ነበር እና በጨዋታው ላይ በጣም አስደናቂ የሚባል እንቅስቃሴን አድርጎ ነበር። ቡድኑንም 16 ውስጥ እንዲገባ ማድረግ ችሏል። ኢትዮጵያዊ ቁልፍ ተጫዋች አቤል ያለው ለግብፁ ክለብ ዜድኢዲ ፈርሞ በዚህ አጋማሽ ነበር፣ በአመቱ አጋማሽ ነበር ክለቡን የተቀላቀለው። ሌላኛው ሀገራዊ ጉዳያችን እረፍት ላይ የሚገኘው የኢትዮጵያ ፕሪሚየር ሊግ ዕለተ ሐሙስ ዳግም ይመለሳል። 9 ሰዓት ሲል የፕሪሚየር ሊጉ መሪ ኢትዮጵያ ንግድ ባንክ ከባህር ዳር ከተማ ጋር የሚያደርጉት ጨዋታ በትልቁ የሚጠበቅ ነው። እንግዲህ ንግድ ባንክ ጨዋታውንም ቀደም ብሎ እንደማድረጉ ጥሩ አጋጣሚ ነው። ከተከታዩ መቻል ሌላ ነጥቡን የሚያረቅበት ጥሩ አጋጣሚ ይሆንለታል። በ5 ነጥብ ልዩነት በ56 ነጥብ ንግድ ባንክ የኢትዮጵያ ፕሪሚየር ሊግን ሲመራ መቻል በ51 በ5 ነጥብ ዝቅ ብሎ ሁለተኛ እንደሆነ ይታወቃል። ስለሆነም ኢትዮጵያ ንግድ ባንክ ዕለተ ሐሙስ 9 ሰዓት በሚጀምረው የኢትዮጵያ ፕሪሚየር ሊግ የ27ኛ ሳምንት የመክፈቻ መርሃ ግብር ይሆናል ማለት ነው። ከዚህ መርሃ ግብር ቀጥሎ ወልቂጤ ከተማ እንደዚሁ ከኢትዮጵያ ቡና ጋር ምሽት 12 ሰዓት ላይ የሚያደርጉት መርሃ ግብር የኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት የመጀመሪያ ጨዋታዎች ይሆናሉ ማለት ነው። ከባህር ማዶ ወዳገኘናቸው አጠር አጠር ያሉ ተጨማሪ ስፖርታዊ መረጃዎች እንለፍ። ውድ ቤተሰቦቻችን፣ ዛሬ በኢሮፕ ኮንፈረንስ ሊግ የፍጻሜ መርሃ ግብር በግሪክ አቴንስ ይደረጋል። እጅግ ተጠባቂ ጨዋታ ነው። በኦሎምፒያኮስ እና በፊዮረንቲና መካከል የሚደረግ ትልቅ መርሃ ግብር ነው። ዛሬ እንግዲህ የባለሜዳነትን እጣ ያነሳው ኦሎምፒያኮስ ነው እና ከኦሎምፒያኮስ እንጀምር። ኦሎምፒያኮስ ባለፉት አምስት በግል ባረጋቸው ጨዋታዎች ሶስቱን በድል ነበር ያጠናቀቀው። አንድ ጨዋታ አቻ ወጥቶ አንድ ጨዋታ ተሸንፏል። በተቃራኒው ዛሬ ፍጻሜ ተፋላሚ የሆነው ፊዮረንቲና ካለፉት አምስት በግል ካረጋቸው መርሃ ግብሮች ውስጥ ሁለት ድል አለው፣ ሁለት አቻ ወጥቷል፣ አንድ ተሸንፏል። የኮንፈረንስ ሊግ መርሃ ግብሩን ከብሩጅ ጋር አድርጎ በአቻ ውጤት የተጠናቀቀበት በሚጠቀስ ነው። እንደዚሁም ኦሎምፒያኮስ አስቶን ቪላን አሸንፎ ነበረ ለዚህ መርሃ ግብር የደረሰው ወይም ለፍጻሜ የደረሰው። ጆሴ ሉዊስ ሜንዴልቤር ይመሩታል ኦሎምፒያኮስን። ቪኒስኮ ኢታሊኒያው ይመሩታል ፊዮረንቲናን በአሰልጣኝነት። ዛሬ ምሽት 4 ሰዓት ላይ ሲሆን በኢትዮጵያን አቆጣጠር የሚጀምር ጨዋታ ነው። በኤኬ አቴንስ ስቴዲየም ግሪክ ኦፓፕ አሬና ላይ የሚደረግ ጨዋታ ነው። 32,500 ደጋፊዎች ይገኙበታል ተብሎ የሚጠበቅ መርሃ ግብር ነው። የኤሮፕ ሊጉ አሸናፊ አታላንታ ነው፣ የጣሊያን ክለብ ነው። ዛሬስ ሌላኛው የጣሊያን ክለብ ፊዮሬንቲና ይቀነዋል የሚጠበቅ ነው። ሌላ በጣሊያን አሰልጣኝ የሚሰለጥነው ሪያል ማድሪድ በራሱ ለአውሮፓ ሻምፒዮንስ ሊግ ፍጻሜ እንደደረሰ ይታወቃልና ዘንድሮ የጣሊያን ክለቦችና የጣሊያን አሰልጣኞች በአውሮፓ መድረክ የደመቁበት ዓመት ነው ማለት ይቻላል። ዛሬ ምሽትም ሌላኛው የጣሊያን ክለብ ፊዮረንቲና ከኦሎምፒያኮስ ምሽት 4 ሰዓት በኢትዮጵያን አቆጣጠር በኦፓፕ አሬና በኤኬ አቴንስ በግሪኩ ክለብ ማለት ነው ስቴዲየም ላይ የፍጻሜ መርሃ ግብራቸውን ያደርጋሉ። ሌሎች አጠር አጠር ያሉ ስፖርታዊ መረጃዎቻችን ይቀጥሉ። ዘንድሮ የወርቅ ጫማውን ያሸነፈው ከፍተኛ ግብ አስቆጣሪ በመሆን ሃሪ ኬን እንደሆነ ይታወቃል። 36 የቡንደስሊጋ ግቦች ነበሩት። ታዲያ በአውሮፓ ከሃሪ ኬን ቀጥሎ ከፍተኛ ግብ አስቆጣሪ ሆነው የጨረሱትም ሌላኛው የቡንደስሊጋው ተጫዋች ሴርሂዮ ጉራሴ ነው። ዘንድሮ በሌላኛው የቡንደስሊጋ ክለብ ቦሩሲያ ዶርትመንድ በጥብቅ እየተፈለገ እንደሆነ ይታወቃል። ሃሪ ኬን ይሄ ሁላ ግቦችን አስቆጥሮ ያለ ዋንጫ፣ ሴሪዮ ጉሬሴ በተመሳሳይ ይሄ ሁላ ግብ አስቆጥሮ ወደ 28 የሚጠጉ ግብ አስቆጥሮ በአውሮፓ የሁለቱ ነው ከፍተኛ አንደኛና ሁለተኛ ያለ ዋንጫ ነው season ኣቸውን ያጠናቀቁት። ከዋንጫ ጋር season ኣቸውን ያጠናቀቁ ናቸው ከዚህ በኋላ የምናገኛቸው። ኪሊያን ምባፔ እንደዚሁ 27 የፍራንስ ሊግ ግቦችን አስቆጥሮ ሶስተኛው ከፍተኛ የአውሮፓ ግብ አስቆጣሪ እንደነበረ ይታወቃል። ፍራንስ ሊግ አሸናፊ ነው ክለቡ። ከዛ ኤርሊንግ ብሮት ሃላንድን እናገኘዋለን። በተመሳሳይ 27 ግቦች ነበሩት። ላውታሮ ማርቲኔዝ 24 ግቦች ነበሩት። ከፍተኛው አራተኛ ግብ አስቆጣሪ ነው። ያው የኬሊያን መባፔና ሃላንድ እኩል ስለሆነ የዋንጫ ባለቤት ነበር። ምናልባት አርተም ዶቪክ ሌላ የሚጠቀሰው ተጫዋች ነው። ከላሊጋ 24 ግቦች ነበሩት። በእርግጥ ጂሮና ዘንድሮ ለአውሮፓ ሻምፒዮንስ ሊግ እንደበቃ ይታወቃል። ከተጫዋቾች ዝውውር ጋር በተያያዘ ፓሪስ ሳን ጀርሜን አዲስ ግብ ጠባቂ ለማስፈረም ከጫፍ ደርሷል። ማቲቪ ሶፋኖቭን ነው ሊያስፈርመው ከጫፍ የደረሰው። ስምምነቶቹ ተካሂዷል። ፓሪስ ሳን ጀርሜን 20 ሚሊዮን ዩሮ አጠቃላይ ክፍያ ይከፍላል ለክራስኖዶር። የክራስኖዶር ተጫዋች ነው ማቲቪ ስኖቭ። ይህ ተጫዋች እስከ 2029 ድረስ በፓሪስ ሳን ጀርሜን ይጠበቃል። ይህ ግብ ጠባቂ ፓሪስ ሳን ጀርሜን የሚፈርምበት ዋነኛው ምክንያት ኬለር ናቫስ ትቶት የሄደውን ቦታ ለመተካት ነው ተብሏል። የቀድሞው የቶትናም ሆትስፐርስ ተጫዋች ኤሪክ ላሜላ በርካቶች አንድ የኤሮፕ ሊግ በጣም አስደናቂ ግብ አስቆጥሮ እናስታውሰዋለን። በቅንጦት ያስቆጠራት ግብ ነበረች። ከሴቪያ ጋር ተለያይቷል። በነፃ ወኪል ቀጣይ ክለቡን በሚቀጥለው ሳምንት ይመርጣል ተብሏል። በርካታ ፈላጊዎች አሉት። በስምምነት በተለይም የኤሮፕ ሊግን ደጋግሞ ካነሳው ሴቪያ ጋር ተለያይቷል ማለት ነው። ሮድሪጎ በትላንትናው ዕለት በጋዜጣዊ መግለጫ ላይ እንዲያረጋገጠው ነገር በየትኛውም መንገድ ሪያል ማድሪድን አለቅም፣ በሪያል ማድሪድ እቆያለሁ የሚል ነው። በተለይም ኪሊያን ምባፔ ቀጣዩ ሪያል ማድሪድ ተጫዋች ይሆናል በሚል በርካቶች ሪያል ማድሪድን ይለቃሉ ከሚባሉ ተጫዋቾች አንደኛ ያስቀመጡት ሮድሪጎን ነበረ። ሮድሪጎ ግን በፍጹም አይደረግም፣ በሪያል ማድሪድ እቀጥላለሁ ብሏል። ዛሬ የሃንስ ፍሊክ ፊርማ የሚፈረምበትና ከባርሴሎና ጋር በይፋ አዲሱ አሰልጣኝ የሚሆኑበት ነው። በርካቶች ግን ዛሬ ጋዜጣዊ መግለጫ አይሰጥም እያሉ ነው። ግን ቀደም ብለው ያው ባርሴሎና እንደደረሱ ይታወቃል በትናንትናው ዕለት። ዛሬ ደግሞ ፊርማቸውን ፈርመው በይፋ የባርሴሎና አዲሱ አሰልጣኝ ይሆናሉ። የቀድሞ አሰልጣኛቸው የነበረው በቅርቡ የተሰናበተው ዣቪ በውሉ ላይ በተቀመጠው ውል ማፍረሻ መሰረት እንግዲህ የካሳ ክፍያ ወደ 12 ሚሊዮን ዩሮ ነበረ። ነገር ግን ከባርሴሎና ይሄንን ገንዘብ አልቀበልም ብለዋል። ከአረቡ ክለብ ሲያመጡት ግን ረዳት አሰልጣኝ ይዞ እንደመጣ ይታወቃልና የረዳት አሰልጣኝ አባል የነበሩት ስምንት ሰዎች ግን የውል ማፍረሻቸው 8 ሚሊዮን ወይም የካሳ ክፍያ እንዲከፈላቸው ለክለቡ ባርሴሎና አሳውቋል። ዘንድሮ በላሊጋው በጣም አስደናቂ ጊዜውን ያሳለፈው ጄሮና በሚቀጥለው season የአውሮፓ ሻምፒዮንስ ሊግ ተሳታፊ እንደሆነ ይታወቃል። ዱቫክ ነበረ ከፍተኛ ግብ አስቆጣሪም በላሊጋ የነሱ ተጫዋች። በሚቀጥለው season ታዲያ ይህ ክለብ በአውሮፓ መድረክ መሳተፉ ትልቅ እድል ይዞለት መጥቷል። ይሄውም የ3 ዓመት አዲስ ስፖንሰር አግኝቷል። ከኢትሃድ ኤርዌይ ጋር እንደሚሰራ ነው ያስታወቀው። ከኢትሃድ አየር መንገድ ጋር እንደሚሰራም አስታውቋል። የጂሮና እግር ኳስ ክለብ ጀርመን የ2024 የአውሮፓ ዋንጫ አዘጋጅ ሀገር እንደሆነች ይታወቃል። ጀርመናዊ ድንቅ ግብ ጠባቂ ኢማኑኤል ኑየርም የጀርመን ብሔራዊ ቡድንን ተቀላቅሏል። ኔግልስማን ከጉዳት ነጻ እስከሆነ ድረስና ዝግጁ እስከሆነ ድረስ በዩሮ ለጀርመን ብሔራዊ ቡድን በቋሚነት ሆኖ እንደሚጀምር መናገራቸው የሚታወስ ነው። አሁን ከጀርመን ብሔራዊ ቡድን ጋር መቀላቀል ችሏል። የሳውዲው ክለብ አልናስር የፊት መስመር ተጫዋቹን ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ኮንትራት ለአንድ ዓመት እንደሚያራዝም ታውቋል። ክርስቲያኖም ይህንን እድል በተለይም ለቀጣዩ የዓለም ዋንጫ በሙሉ አቅሙ ለመዘጋጀት ጥሩ እድል ይሰጠዋል ተብሎ ነው የሚጠበቀው። ተጫዋቹም በ2026 በሚደረገው የዓለም ዋንጫ ላይ ይሳተፋል ተብሎ ነው የሚጠበቀው። ሀገሩ ፖርቹጋልን ወክሎ የመጨረሻው የዓለም ዋንጫ ይሆናል ተብሎ ነው የሚጠበቀው። በእርግጥ ይህ የሚሆነው በብሔራዊ ቡድኑ አሰልጣኝ ምርጫ መሰረት ነውና ክርስቲያኖ ሮናልዶ ግን ራሱን ለማዘጋጀት የሳውዲ የአንድ ዓመት ኮንትራትን ይቀበለዋል ተብሏል። ሌላኛው መረጃችን ትላንትና በጣሊያን የዓመቱ ምርጦች ሽልማት እየተካሄደ ነበረ። ከባየር ሊቨርኩሰን ጋር አስደናቂ ዓመት ያሳለፈውና በቡንደስሊጋው ምንም ሽንፈቶችን ሳያስተናግድ የቡንደስሊጋ ባለክብር እንደዚሁም የዲኤፍቢ ፖካል ባለክብር የሆነው የባየር ሊቨርኩሰኑ አሰልጣኝ ዣቪ አሎንሶ የግሎብ ሶከር አዋርድ የዓመቱ ምርጥ አሰልጣኝ ተብሏል በጀርመን ቡንደስሊጋ። ሌላኛው የዓመቱን ምርጥ ያሸነፈው የሪያል ማድሪዱ ጁድ ቤሊንግሃም ነው። በሪያል ማድሪድ አሸናፊነት የተጠናቀቀው የስፔን ላሊጋ የ2023/24 የውድድር ዘመን የዓመቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የሪያል ማድሪዱ የመሃል ሜዳ ተጫዋች ጁድ ቤሊንግሃም የላሊጋ የውድድር ዓመቱ ምርጥ ተጫዋች በመሆን እንዲሁ መመረጥ ችሏል። ጁድ ቤሊንግሃም በውድድር ዓመቱ 19 ግቦችን ማስቆጠር ሲችል ስድስት ለግብ የሚሆኑ ኳሶችንም እንደዚሁ አመቻችቶ ማቀበል ችሏል። ቤሊንግሃም ከሽልማቱ በኋላ ለዚህ ሽልማት አመሰግናለሁ ከልቤ፣ ለዚሁም ቡድኔን ለቡድን አጋሮቼ ድምፅ ለሰጡኝ ሁሉ ምስጋና ከፍ ያለ ነው ብሏል። በተጨማሪም የጂሮና አሰልጣኝ ሚቼል የላሊጋ የውድድር ዓመቱ ምርጥ አሰልጣኝ፣ የባርሴሎና የፊት መስመር ተጫዋች ላሚን ያማል የላሊጋው የውድድር ዓመቱ ምርጥ ወጣት ተጫዋች እንዲሁ በመባል ሽልማታቸውን በትላንትናው ዕለት መረከብ ችለዋል። ጁድ ቤሊንግሃም ዘንድሮ ግን በጣም አስደናቂ ጊዜን አሳልፈዋል። 19 የላሊጋ ግቦች፣ 9 assist በሁሉም መድረክ፣ 28 የግብ አስተዋጽኦ በጣም አስደናቂ የሚባለው የመጀመሪያ ዓመቱ ነው። በ2023 የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች ነበረ። ከዛ በመጣበት ዓመት እንግዲህ back to back ማለት ይቻላል የስፔን ላሊጋም የዓመቱ ምርጥ ተጫዋች በመባል መመረጥ ችሏል። ጁድ ቤሊንግሃም እንግዲህ የላሊጋን ዋንጫ አሳክቷል። የሱፐር ካፕን ዋንጫ አሳክቷል። የዓመቱ ምርጥ ተጫዋችን ተብሎ በላሊጋውም መመረጥ ችሏል። የ Golden Boy ም award ማሸነፍ የቻለ ተጫዋች ነበር። አሁን ደግሞ ከፊት ለፊቱ ግዙፉ የአውሮፓ ሻምፒዮንስ ሊግ ዋንጫ በዌምብሌ ስቴዲየም ይጠብቀዋል። የሚገጥመው ደግሞ የቀድሞ ክለቡን ቦሩሲያ ዶርትመንድን እንደሆነ ይታወቃልና አስደናቂ የውድድር ዓመትን ያሳለፈው ጁድ ቤሊንግሃም የስፔን ላሊጋ የዓመቱ ምርጥ ተጫዋች ተብሎ መመረጥ ችሏል። ኪሊያን ምባፔም ትላንትና የፍራንስ ሊግ የዓመቱ ምርጥ ተጫዋችን ማሸነፍ ችሏል በግሎብ ሶከር አዋርድ በጣሊያን። ከሽልማቱ በኋላ በጋዜጣዊ መግለጫ ላይ እንግዲህ የጣሊያን ውስጥ የመጫወት እድል ቢሰጠኝ ኤሲ ሚላን ነበረ የምጫወተው። ከልጅነት ጀምሮ የኤሲ ሚላን ደጋፊ ነበርኩኝ። ሁሉንም የኤሲ ሚላን ጨዋታዎች በልጅነት ተመልክቻቸዋለሁ ብሏል። ያው ቀጣይ መዳረሻው ግን ሪያል ማድሪድ መሆኑን ላለመናገር የሰጠው ጋዜጣዊ መግለጫ ነው። በእርግጥ የሚላን አድናቂ ነበረ። ይህ ተጫዋች አሁንም ክለቡን ይፋ አላደረገም። የቅዳሜ ምሽቱን የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ መጠበቅ ይኖርብናል። ናይጄሪያ የፊት መስመር ተጫዋች ቪክተር ኦስሜን የክረምቱ ትልቁ የዝውውር አጀንዳ ይሆናል ተብሎ የሚጠበቀው ተጫዋች ነው። ታዲያ ናይጄሪያ የፊት መስመር ተጫዋች ቪክተር ኦስሜን ባጋጠመው ጉዳት ምክንያት ከናይጄሪያ ብሔራዊ ቡድን ስብስብ ውጭ መሆኑ ተገልጿል። የናፖሊ የፊት መስመር አጥቂ ቪክተር ኦስሜን ያጋጠመው ጉዳት ቢያንስ ለ4 ሳምንታት ከሜዳ ሊያርቀው እንደሚችል ነው የተነገረው። የናይጄሪያ ብሔራዊ ቡድን በቀጣይ ከቤኒንና ደቡብ አፍሪካ ብሔራዊ ቡድን ጋር የዓለም ዋንጫ ማጣሪያ ጨዋታ እንዳለ ይታወቃል። ምናልባትም እንግዲህ በሚቀጥለው አንድ ወር ውስጥ የዚህ ተጫዋች ዝውውር ነገር ከ rumor ደረጃ ያለፈ ላይሆን ይችላል። የሕክምና ምርመራዎችን ማድረግ ስላለበት ነው። እናም ጉዳቱ ምን ያህል ነው የሚለው ነገር መወሰን ስላለበት ነው። በእርግጥ 4 ሳምንት የሚሉ መረጃዎች ናቸው በዚህ ረገድ እየወጡ የሚገኙት። የአውሮፓ እግር ኳስ ማህበር የመጪው ሻምፒዮንስ ሊግ ፍጻሜ ጨዋታ እንግዲህ በዌምብሌ ስቴዲየም በሪያል ማድሪድ እና በቦሩሲያ ዶርትመንድ መካከል ሲደረግ የስቴዲየም መግቢያ ትኬቶችን ከሶስተኛ ወገን የሚገዙ ሰዎች ስቴዲየም ከመግባት ሊከለክል እንደሚችል ተዘግቧል። መረጃውን ዘ አትሌቲክ ነው ይዞት የወጣው። በተለይም ዘ አትሌቲክ እንዳለው ከሆነ በርካታ ደጋፊዎች የገዙትን የስቴዲየም መግቢያ ትኬት አትርፈው ለሌሎች ሰዎች እየሸጡ ነውና ይህንን ነገር ውድቅ ሊያደርገው ይችላል ተብሏል። የአውሮፓ እግር ኳስ ማህበር ቀጥታ ትኬቱን ከአወዳዳሪው አካል ብቻ የገዙ ስቴዲየም ገብተው ጨዋታው እንዲመለከቱ ሊያስገድድ ይችላል ተብሏል። ምናልባትም ግን ስቴዲየሙ ባዶ እንዳይሆን ያሰጋል አብዛኛው የሜዳ የመቀመጫ ክፍል፣ ምክንያቱም አብዛኞቹ ደጋፊዎች ይህንን ነገር አድርገውታል እየተባለ ነው። ወደ ተወዳጁ የእንግሊዝ ፕሪምየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎቻችን ደግሞ እንለፍ። ዝውውርን የተመለከቱ እንደዚሁም በታላላቅ ክለቦች አዳዲስ መረጃዎችን አካተናል። ከቃል ስፖርት ዩቲዩብ ቻናል ጋር በድጋሚ መልካም ቆይታ ተመኘን። ከ20ዎቹ የፕሪምየር ሊግ ተሳታፊ ክለቦች ስድስቶቹ ጸጉር በሌላቸው አሰልጣኞች ቀጣይ season ይመራሉ ተብሎ ይጠበቃል። በተለይም ስንብት የማይገጥማቸው ከሆነ እንደ ኤሪክ ቴንሃግ ያሉ አሰልጣኞች በቀጣይ ዓመት በጸጉር በሌላቸው ከሚሰለጥኑት ክለቦች ኤሪክ ቴንሃግ ዩናይትድን፣ ፔፕ ጋርዲዮላ ማንቸስተር ሲቲን፣ አርኔ ስሎት ሊቨርፑል፣ ሾን ዳይች ኤቨርተን፣ ማሬስካ ቼልሲን ይዘዋል። እንደዚሁም ደግሞ ኑኖ ኤስፒሪቶ ሳንቶ በኖቲንግሃም ፎረስት ይገኛሉና ፕሪሚየር ሊጉ በሚቀጥለው season ጸጉር በሌላቸው አሰልጣኞች ይቀጥላል። ባለፉት 4 የውድድር ዓመታት ጸጉር የሌለው አሰልጣኝ ነበር የፕሪሚየር ሊጉ ባለክብር የሆነው ፔፕ ጋርዲዮላ። አልፊ ዶሆት የ24 ዓመቱ የአማካይ ስፍራ ተጫዋች በበርካታ ክለቦች እየተፈለገ ነው። ከሉተን ታውን ጋር ወደ ሻምፒዮንሺፕ እንደወረደ ይታወቃል። አብሮት የወረደው ሼፊልድን ጨምሮ በርካታ የፕሪሚየር ሊግ ክለቦች ይፈልጉታል ተብሏል። ይህ ተጫዋች በሉተን ታውን 8 assist እና ሁለት ግቦችን እንደዚሁ ማድረግ ችሎ ነበረ ለቡድኑ። የሉተን ታውን የ season ጥሩ ባይሆንም ወይም ወደ ሻምፒዮንሺፑ ቢወርድም ይህ ተጫዋች ግን አስደናቂ ጊዜ ነበረ ማሳለፍ የቻለው ከሉተን ታውን ጋር። የቲሞ ቨርነርም ጉዳይ ተረጋግጧል። የሰሜን ለንደኑ ክለብ ቶትንሃም ጀርመናዊ የፊት መስመር ተጫዋች ቲሞ ቨርነርን ለተጨማሪ አንድ የውድድር ዓመት በውሰት ያቆየዋል። በውሰት ነበረ ከአርቢ ሌፕዚግ የመጣው። ቋሚ ዝውውሩ አሁንም አልተፈጸመም። በውሰት ነው ቆይታውን የሚያደርገው። ቶትናም ተጫዋቹን በሚቀጥለው ክረምት የውሰት ውሉ ሲጠናቀቅ በ16 ሚሊዮን ዩሮ የማስፈረም አማራጭም አሁንም ተካቶበታል። የ27 ዓመቱ የፊት መስመር ተጫዋች ቲሞ ቨርነር ባለፈው ጥር ነበር ከጀርመኑ ክለብ ሌፕዚግ በውሰት ቶትናም ሆትስፐርስን የተቀላቀለውም። ባለፈው ግማሽ ዓመት ነበር የቆየው። አሁን ግን ሙሉ season ኑን ከቶተንሃም ሆትስፐርስ ጋር የሚቆይ ይሆናል። የጀርመኑ ቡንደስሊጋው ክለብ ባየር ሙኒክ ቪንሰንት ኮምፓኒን በአሰልጣኝነት እንዲሾም የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ምክረ ሀሳባቸውን መስጠታቸው ተገልጿል። የባየር ሙኒክ ቦርድ ዳይሬክተር ሩሜኒጌ አሰልጣኝ ፔፕ ጋርዲዮላ ቪንሰንት ኮምፓኒ እንዲመጡም እንደረዷቸው የገለጹ ሲሆን ኮምፓኒ ትልቅ ተሰጥኦ እንዳለው ተናግሯል ብለዋል። አሰልጣኝ ፔፕ ጋርዲዮላ ቪንሰንት ኮምፓኒ በደንብ ያውቀዋል፣ ስለሱ ለእኛ የነገረን አስተያየት ከከፍተኛ አድናቆት ጋር ነበረ ብለዋል ሩሜኒጌ። ስለሆነም የቪንሰንት ኮምፓኒ ሳይታሰብ ያውም በርንሌን ይዞ የነበረ አሰልጣኝ በዚህን ያህል ደረጃ በአውሮፓ ትልቁን ቡድን ባየር ሙኒክን እንዲያሰለጥን ትልቁን ስራ የሰሩት ፔፕ ጋርዲዮላ ናቸው ተብሏል። የሲቲን መረጃ ከቀጠልን በትላንትናው ዕለት ሲቲ የፕሪሚየር ሊጉ የዓመቱ ምርጥ ክለብ ተብሎ የ2024 የወንዶች ምርጥ ቡድን ሲመረጥ በፕሪሚየር ሊጉ የግሎብ ሶከር ማለት ነው ማንቸስተር ሲቲ ሆኖ መጨረስ ችሏል። የቼልሲ ቀጣዩ አሰልጣኝ እንግዲህ ኢንዞ ማሬስካ ሆነዋል። ጣሊያናዊ አሰልጣኝ ናቸው። ቼልሲ በጣሊያን አሰልጣኞች ስር ምን አይነት ጉዞ ነበረው ካልን ጂያን ሉካ ቪያሊ የተባሉ አንድ ጣሊያን አሰልጣኝ ባሰለጠኑት ጊዜ ሊግ ካፕ እንዲሁም ካፕ ዊነር ካፕን በወቅቱ አሸንፈው ነበረ። ከዛ ካርሎ አንቸሎቲ ይዘውት ነበር ፕሪሚየር ሊግና ኤፍኤ ካፕ። ሮቤርቶ ዲማቲዮ እንደውም የችግር ጊዜ አሰልጣኝ ነበሩ ዋና አሰልጣኝ ሲባረርና በወቅቱ ሮቤርቶ ዲማቲዮ በራሳቸውም ሻምፒዮንስ ሊግና ኤፍኤ ካፕን፣ አንቶኒዮ ኮንቴ ፕሪሚየር ሊግና ኤፍኤ ካፕን፣ ማውሪዚዮ ሳሪ ኤሮፕ ሊግን አሳክተዋል።
ቀጣዩ ጣሊያናዊ አሰልጣኝ ኤንዞ ማሬስካ በፔፕ ጋርዲዮላ የተቃኙት ሰው፣ ሌስተር ሲቲን ይዘው ከሻምፒዮንሺፕ ወደ ፕሪሚየር ሊግ ያደጉት ሰው ቼልሲን በምን አይነት መንገድ ያስጨርሱታል የሚጠበቅ ነው። ግን ቼልሲን ያሰለጠኑ ጣሊያን አሰልጣኞች በርካቶቹ በዋንጫ ጭምር እየደመቁ እንደነበረ ይታወቃል። ሌላኛው ባለፈው season በተለይም በፕሪሚየር ሊጉ መጥፎ የሚባል ጊዜን ያሳለፈው፣ በተጠናቀቀው season ደግሞ አስገራሚ ቁጥር ካላቸው ተጫዋቾች አንደኛው የቼልሲ ኮል ፓልመር ነው። በጣም አስደናቂ ጊዜ ለማሳለፉ አንደኛው ቁጥር በተጠናቀቀው የ2022/23 የውድድር ዓመት ያው በሲቲ በነበረ ሰዓት አንድም የፕሪሚየር ሊግ ግብ አልነበረውም። በቼልሲ 22 ግብ አስቆጥሯል። 22 ግቦችን ነው ማሻሻል የቻለው። ጃን ፊሊፔ ማቴታም በ2022/23 የውድድር ዓመት ሁለት ግብ ብቻ ነበረው። ዘንድሮ 16 ግቦችን አስቆጥሯል በፕሪሚየር ሊጉ። በጣም አስደናቂ ጊዜን በክሪስታል ፓላስ ማሳለፍ ችሏል። ዶሚኒክ ሶላንኬ ከ6 ግብ ወደ 19 ግብ አድጓል። አሌክሳንደር ኢሳክ ከ10 ግብ ወደ 21 ግብ፣ እንደዚሁም ክሪስ ውድ ከ3 ግብ ወደ 14 ግብ አድጓል። እንደዚሁም ማቲያስ ኩና ከሁለት ግብ ለወልቭስ ወደ 12 ግብ አድጓል። ጃረድ ቦውንም ለእንግሊዝ ብሔራዊ ቡድን ጥሪም የተደረገለት ተጫዋች እንደነበረ ይታወቃል። ከ6 ግብ ወደ 16 ግብ፣ ሪቻርድሰን ከአንድ ግብ ወደ 11፣ ሂውን ከወልቭሱ ተጫዋች ማለት ሂቻን ከ3 ግብ ወደ 12 ግብ ሲያልፍ፣ ፊል ፎደን ከ11 ግብ ወደ 19 የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች ነበረ። ማይክል ኦሊሴም ከሁለት ግብ ወደ 10 ግብ አድጓል። የኮል ፓልመር ግን ከሁሉም እጅግ በጣም የተሻለ ነው። ከምንም ግብ ነው ወደ 22 ግብ ማደግ የቻለው። ኮል ፓልመር ስለ season ኑም ሀሳቡን አጋርቷል። በቼልሲ የመጀመሪያ ዓመቴ ካሰብኩት በላይ ነበር ብሏል። የመጀመሪያ season ኤ ነው፣ እናም መድረስ ያለብኝ ቦታ ደርሳለሁ ብዬ ተስፋ አደርጋለሁ። ነገር ግን ካሰብኩት በላይ ዘንድሮ በጣም የተሻለ ነበር። በእርግጠኝነት ስኬታማ እንደመሆን ይሰማኛል። ማንቸስተር ሲቲን ለቅቄ ወደ ቼልሲ ለመሄድ ከባድ ውሳኔ ወስኛለሁ። ውሳኔው ትክክል መሆኑን አግኝቼዋለሁ። ቼልሲዎችን ማመስገን እፈልጋለሁ። በተለይም እኔን አምነው ተማምነው ስላስፈረሙኝና ስለተማመኑብኝ፣ እድሉም ስለተሰጠኝና ይህንን ደረጃ ለመድረሴም ትልቁ ነገር ቼልሲ ነውና ቼልሲን ማመስገን እፈልጋለሁ ብለዋል። የዓመቱ ምርጥ ወጣት ተጫዋች፣ የፒኤፍኤ የዓመቱ ምርጥ ተጫዋች ተብሎ እንደዚሁ የተመረጠው እሱ እንደነበረ ይታወቃል። የቼልሲ ቀጣዩ አሰልጣኝ ኤንዞ ማሬስካ በተለይም ከፍተኛ የሚባል የዝውውር ሂሳብ እንደወጣባቸው ነው ፋብሪዚዮ ሮማኖ ያስነበበው። አጠቃላይ የአሰልጣኝ ቡድን አባላቱን ለማምጣት ቼልሲዎች ለሌስተር ሲቲ 10 ሚሊዮን ዩሮ ከፍለዋል። አርኔ ስሎት በእርግጥ ከዚህ በላይ ነው የወጣባቸው። እስከ 2029 ሲደመር አንድ ዓመት የማራዘም መብት እንዳለው ይታወቃል ቼልሲ። ሌላኛው ቼልሲዎች በጣም አስደናቂ ጊዜን በሻምፒዮንሺፕ ያሳለፈውን የኦማር ሃችሰንን ኮንትራት እስከ 2026 ለማራዘም አማራጭ ተጠቅሟል የተባለው ማሬስካ አዲሱ አሰልጣኝ ናቸው። ይቀጥል ከሳቸው ጋር አይቀጥል ገና አልታወቀም። ውሳኔው ላይ እንግዲህ በቼልሲ በኩል ማለት ነው በተጫዋቹ እስከ 2026 እንዲቆይ ነው። በርካታ ፈላጊዎች አሉት። በፕሪሚየር ሊግ፣ በቡንደስሊጋ፣ ኤርዲቪዜ ክለቦች የዚህ ተጫዋች ፈላጊ ቢሆንም ቼልሲ ግን ኮንትራቱን እስከ 2026 ያራዝማል ነው የተባለው። ቀጣዩ አሰልጣኝ ኤንዞ ማሬስካ ደግሞ ውሳኔውን ይሰጣሉ በተጫዋቹ ላይ። ሊቨርፑሎች በበርካታ ክለቦች እየተፈለገ የሚገኘውን የአርቢ ሌፕሺንጉን አጥቂ ዳንኤል ኦልሞን ለማስፈረም ፉክክር ውስጥ ገብቷል ተብሏል። ይህ የ26 ዓመት ተጫዋች በ25 ጨዋታ 8 ግብና 8 assist ነበረው ዘንድሮ ለአርቢ ሌፕሺንግ። ከሊቨርፑል በተጨማሪ ቀደም ብሎ እንደ ማንቸስተር ዩናይትድ እና አንዳንድ ታላላቅ የአውሮፓ ክለቦች የዚህ ተጫዋች ፈላጊ እንደነበሩ ይታወቃልና ሊቨርፑል እዚህ ዝውውር ውስጥ ተቀላቅሏል ተብሏል። በየርገን ክሎፕ የመጨረሻ ዓመቱ ላይ ሊቨርፑል በሜዳው አንፊልድ በጣም አስደናቂ ነበር። ከየትኛውም ክለብ በላይ በርካታ ነጥቦችን ሰብስቦ ነበረ። ዋንጫ ለማንሳት በጣም የተቸገረበት ምክንያት ሶስተኛው ከፍተኛ ቡድን ነበር ከሜዳ ውጪ ነጥብ በመሰብሰብና በ10 ነጥቦች ያንሳል ከዋንጫው ባለቤት ማንቸስተር ሲቲ ከሜዳ ውጭ ሲጫወት፣ ግን አንፊልድ ላይ በርካታ ነጥቦችን የሰበሰበው ቡድን ሊቨርፑል ነበር። ከ19ኙ የአንፊልድ ጨዋታ 48 ነጥቦችን ሰብስቦ አንደኛ ነበረ። ከዛ በኋላ ሲቲ ነበረ በኢቲሃድ ስቴዲየም 47 ነጥቦችን ከአርሰናል እኩል ሰብስቦ የነበረው ቡድን። ያው በግብ ልዩነት ግን የሲቲ በጣም የተሻለ ነው ከአርሰናል በሜዳው ሲጫወት። ከሜዳ ውጭ ግን ሲቲ ነው የበላዩ፣ 44 ነጥቦችን ከሜዳ ውጭ ሰብስበዋል። አርሰናል 42 ሁለተኛውን፣ ሊቨርፑል በዚህ ረገድ ወደ ሶስተኝነት ዝቅ ይላልና የአንፊልዱን ሊቨርፑል ከሜዳ ውጭ ብንመለከተው ኖሮ ዘንድሮ የየርገን ክሎፕ የመጨረሻ ዓመት በዋንጫ ይደመደም ነበረ። ግን ከሜዳ ውጭ የነበረው ሊቨርፑል ጥሩ አልነበረም።
የሳምፕዶሪያው የመሃል ተከላካይ ፋኩንዶ ጎንዛሌዝ ከዚህ ቀደም በሊቨርፑል መልማዮች ሲታይ የነበረም በርካታ ስካውቶች ተመልክተውታል ተብሏል። ይህንን ተጫዋች የሊቨርፑልም እዚህ ውስጥ ይገኛሉ። በአርኔ ስሎትም ቀጣይ ግምገማ ይደረጋል ተብሏል። በተጫዋቹ ረገድ በእሳቸው ፍልስፍና ስር መጫወት የሚችል ተጫዋች ከሆነ ከዚህ ቀደም ሊቨርፑል ሲያደርገው የነበረውን ምልመላ ሂደት አጠናክሮ ይህን ተጫዋች ወደ ቡድኑ ያመጣዋል ተብሎ ይጠበቃል። ከሳምፕዶሪያ ወደ እንግሊዝ ምድር ይመጣል ቪኒሺየስ ጁኒየር። ቀጣይ ቅዳሜ የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ እንዳለበት ይታወቃል። በእንግሊዝ ካያቸው ስቴዲየሞች ግን የሊቨርፑሉ አንፊልድ ስቴዲየምን የሚስተካከል የለም ብሏል። በሻምፒዮንስ ሊግ ላይ ከሜዳ ውጭ የሚደረጉ ጨዋታዎች ላይ ምርጡ የመጫወቻ ሜዳ የሊቨርፑሉ አንፊልድ ሮድ ነው ብሏል። ያው በርካቶች ስለ አንፊልድ ሮድ የሚያነሷቸው ነጥቦች አሉ። ለመጫወት በጣም አስፈሪውም ስቴዲየም፣ ለመጫወት ምርጡም ስቴዲየም ይሉታል። በተለይም የሊቨርፑል ደጋፊዎች 90 ደቂቃ ሙሉ ቡድናቸውን የሚያበረታቱበት መንገድ በበርካታ ክለቦች እንግዲህ ሜዳው በጣም አስፈሪ ነው ይባላል። ቪኒሺየስ ጁኒየር ደግሞ በአውሮፓ ሻምፒዮንስ ሊግ ከሜዳ ውጭ የሚደረግ ጨዋታ በአንፊልድ ቢሆን ደስ ይለኛል ብለዋል። በማንቸስተር ዩናይትድ በኩል በርካቶች ከዩናይትድ ጋር መቀጠላቸው እርግጥ አይደለም። በውድ የመጣው አንቶኒን ጨምሮ በዚህ ክረምት የመልቀቅ ስጋት አላቸው። አንቶኒ በራሱ በዚህ ክረምት ይለቃል እየተባለ ነው። የእሱ ፈላጊ ሆነው ብቅ እያሉ ያሉት ደግሞ የሳውዲ ክለቦችና የብራዚል ክለቦች ናቸው ተብሏል። በእርግጥ ውሳኔ ያልተላለፈበትም። የካዜሜሮ ጉዳይ ግን ወደ መጨረሻው የደረሰ ይመስላል። ከብራዚል ለተጫዋቹ ቅርብ የሆኑ ምንጮች ማንቸስተር ዩናይትድ ካዜሜሮን 35 ሚሊዮን ዩሮ ብቻ ይፈልጋሉ፣ በዚህ ክረምት ተጫዋቹን ይለቁታል የሚል መረጃን ነው ከብራዚል እየወጡ የሚገኙት። ታዋቂው የዩናይትድ ተጫዋችና legend ቴድ ሼሪንግሃም በአሁኑ ሰዓት ማንቸስተር ዩናይትድ ለሁላችንም ጥያቄ ምልክት ነው ብሏል። በኤፍኤ ካፑ ላይ እጅግ አስደናቂ ነበሩ፣ ይገባቸዋልም። ነገር ግን በውድድር ዘመኑ ካየነው በቂ አይደለም። ዩናይትድ ከ top ሁለት ወይንም ሶስት ክለቦች ውስጥ ለፕሪሚየር ሊግ ዋንጫ መፎካከር የሚገባው ቡድን ነው። ያልሆነም አዲስ የክለብ ባለቤቶች ሁኔታውን እየገመገሙ ነው። ኤፍኤ ዋንጫው ነገሮችን ሊለዋውጥ ላይለዋውጥም ይችላል፣ የምናየው ይሆናል ውጤቱ። ግን ማንቸስተር ዩናይትድ አሁን ጥያቄ ምልክት ሆኖብናል ለሁላችንም። የኤሪክ ቴን ሃግ ስንብት በራሱ ለሁሉም አወዛጋቢ ነው ብሏል። አመቱ መጨረሻ ላይ አንድ ያሳያት ውጤት ነው ለዚህ ሁላ ነገር መነሻ የሆነችው። ግን ዩናይትድ ቤት እየተገመገሙ ያሉት ኤሪክ ቴንሃግ 2 ዓመታቸው ነው ተብሏል። ከእግር ኳስ staff አባላት ውጭ ላሉ የዩናይትድ ሰራተኞች በትላንትናው ዕለት መልእክት ደርሷቸዋል ተብሏል። ከሰር ጂም ራትክሊፍ በብዛት ባዘዙት መሰረት እስከሚቀጥለው ሳምንት ረቡዕ ድረስ የትኛውም ሰራተኛ ስራውን ለመልቀቅ ፈቃደኛ የሚሆን ከሆነ በአመታዊ ቦነስ አስቀድሞ ተከፍሎ ከዩናይትድ ይሰናበታል ነው የተባለው። ለሰራተኞቹ በኢሜይል ነው እንግዲህ የተነገራቸው። ለዚህ ሀሳብ መስማማት የቻለ ሰው እስከ ሮብ ድረስ እንዲያሳውቅ ቀነ ገደብ ተቀምጦለት ሲሆን ሰር ጂም ራትክሊፍ የክለቡን አላስፈላጊ ሰራተኞችና በቡድን ውስጥ እንግዲህ ብዙም ጥቅም የሌላቸውን ሰራተኞች ወይም ስራቸው ላይ ያን ያህል አስፈላጊ አይደሉም የተባሉ ሰራተኞችን ከቡድኑ ይቀንሳሉ ነው የተባለው። ነገር ግን አስቀድሞ በስምምነት የሚቀንስ ካለ አመታዊ ቦነሱን አስቀድመው ከፍለው ከቡድኑ ለመቀነስ ዝግጅት ላይ ናቸው ተብለዋል። የለውጡም አንድ አካል ነው እየተባለ ነው ዩናይትድ ቤት። አሌሃንድሮ ጋርናቾ ዘንድሮ በማንቸስተር ዩናይትድ ቤት በጣም አስደናቂ ጊዜን አሳልፈዋል። የ2023/24 የውድድር ዓመት የማንቸስተር ዩናይትድ የዓመቱም እንደዚሁም የፕሪሚየር ሊጉም የዓመቱ ምርጥ ግብ አስቆጣሪ ነበር። በተለይም ኤቨርተን ላይ ያስቆጠራት acrobatic ግብ የፑሽካሽ ሽልማት ለማሸነፍ ከወዲሁ ተመራጭ ግብ ሆናለች ተብሏል። ኮቢ ማይኑ በኤፍኤ ካፕ ምክንያት እንግዲህ የእንግሊዝ ብሔራዊ ቡድን ካምፕን አልተቀላቀለም እስካሁን። በኤፍኤ ካፑ ፍጻሜ ላይ የተሳተፈው የማንቸስተር ዩናይትዱ ወጣቱ ተጫዋች እስካሁን እንዳልተቀላቀለ ነው የተሰማው። ሃሪ ማጓየር የእረፍት ጊዜውን በማሳጠር የእንግሊዝ ብሔራዊ ቡድን ካምፕ ተገኝቷል። ከዚህም በተጨማሪ ያው እንደ ጁድ ቤሊንጋም ያሉና አራት የማንቸስተር ሲቲ ተጫዋቾች ጭምር የእንግሊዝ ብሔራዊ ቡድንን እስካሁን አልተቀላቀሉም። ያው የሪያል ማድሪዱ ተጫዋች ጁድ ቤሊንግሃም የፍጻሜ መርሃ ግብር እንዳለበት ይታወቃል። ሰር ጂም ራትክሊፍ ማንቸስተር ዩናይትድ እና ኒስ በሚቀጥለው የውድድር ዓመት በተለይም በኢሮፕ ሊግ ሁለቱም እንደደረሳቸው ይታወቃል እና ሁለቱም ክለቦች በኢሮፕ ሊግ እንዲሳተፉ እንዲፈቀድላቸው የአውሮፓ እግር ኳስ ማህበር ለማነጋገር ለሚቀጥለው የፊታችን ሰኞ ቀጠሮ ይዘዋል ተብሏል። በውጤት መሰረት ካየነው በደረጃ ሰንጠረዡ አምስተኛውን ያጠናቀቀው እንግዲህ ጄሮና ኒንስ ነውና ኒንስ ይሳተፋል። ማንቸስተር ዩናይትድ ደግሞ ወደ ኮንፈረንስ ሊግ ይወርዳል። ግን ይህ እንዳይሆን ያሉ አማራጮችን ይጠቀማሉ ተብሎ ነው የሚጠበቀው ራትክሊፍ። ስለሆነም እሳቸው የቀጣዩ ሰኞ የአውሮፓ እግር ኳስ ማህበርን ያነጋግራሉ ነው የተባለው። ማንቸስተር ዩናይትድ እንግዲህ የኤፍኤ ካፕ አሸናፊ ሆኖ ለዚህ ደረጃ ለዚህ ተሳትፎ እንደበቃ ይታወቃልና በዚህ አይነት መንገድ ያገኘውን ተሳትፎ እንዲያጣ አይፈለግም። ትልቁ ክለብ ደግሞ በአውሮፓ ማንቸስተር ዩናይትድ እንደሆነ ይታወቃል። አርሰናል በክረምት ሁለት ወይም ሶስት ጥራት ያላቸው ተጫዋቾችን ያስፈርማል ተብሏል። ስካይ ስፖርት በፊት ገጹ ላይ ይዞት የወጣው በክረምቱ ለተጫዋች ዝውውር አርሰናል ከ200 እስከ 250 ሚሊዮን ዩሮ ሊመደቡ ይችላሉ ተብሏል። በአዲሱ season ክለቡ ይበልጥ ተጠናክሮ ዋንጫን ማሳካት ይፈልጋል። ጥራታቸው ከፍ ያሉ እንግዲህ ውድ ተጫዋቾችን ወደ ክለቡ ያመጣል ተብሎ ነው የሚጠበቀው። በርካታ ተጫዋቾችን ከማስፈረም ይልቅ አርሰናል በቀጣይ እቅዱ የያዘው ወሳኝ የሚባሉ ተጫዋቾችን ማምጣት ነው። ልክ ዴክላን ራይስን ባመጡበት መንገድ የሚቀጥለውም season እንደዚህ አይነት ጥራት ያላቸውን ተጫዋቾች ያመጣሉ ተብሎ ይጠበቃል። አጠቃላይ በጀቱ ከ200 እስከ 250 ሚሊዮን ዩሮ እንደሚደርስ ነው ስካይ ስፖርት ይዞት የወጣው። የቀድሞ የአርሰናል ተጫዋች ግራኒት ዣካ የአውሮፓ ሻምፒዮንስ ሊግ ተሳታፊ ሆኗል። ቡድኑ ግራኒት ዣካ አንድ ቃለ መጠይቅ ሰጥቶ ነበረም። በአውሮፓ ሻምፒዮንስ ሊግ ከቀድሞ ክለቡ ጋር መጫወት እንደማይፈልግ ገልጿል። በተለይም በአርሰናል 7 ቆንጆ ዓመታትን አሳልፌያለሁ የሚለው ግራኒት ዣካ ከቀድሞ ቡድኔ ጋር በአውሮፓ ሻምፒዮንስ ሊግ ባልደለደል ደስ ይለኛል፣ በአንድ ምድብ ውስጥ ባንገናኝና በአጠቃላይ የፍጻሜ መርሃ ግብር ካልሆነ በስተቀር ባንገናኝ ከአርሰናል ጋር ደስ ይለኛል። 7 ምርጥ ዓመታትን በዛ ክለብ እንዳሳለፍኩ አይዘነጋም ብለዋል። የአርሰናል የዓመቱ ምርጥ ተጫዋች እስካሁን ይፋ አልተደረገም። በ2023 አርሰናል ሁለተኛ ሆኖ በተመሳሳይ ባጠናቀቀበት season ላይ ኦዴጋርድ ነበረ የአመቱ ምርጥ። ከሱ በፊት የ21 እና የ22 ቡካዮ ሳካ በተከታታይ አሳክቶታል። ከዛ በኋላ ክለብ ውስጥ የሉም። ኦባሜያንግ፣ ላካዜቲ፣ ራምሴ፣ ሳንቼዝ፣ ኦዚል እያለ ይቀጥላል። የ2024 ግን እስካሁን ይፋ አልተደረገም። እንግዲህ ማርቲን ኦዴጋርድ፣ ቡካዮ ሳካና ዊሊያም ሳሊባ በዚህ ረገድ ቅድሚያ ተሰጥቷቸዋል። ዴክላን ራይስም በዝርዝር ውስጥ አለ። እንደዚሁም ደግሞ አመቱ ሙሉ በፕሪሚየር ሊጉ ከነበሩት ግብ ጠባቂዎች በርካታ clean sheet ኦችን ያስመዘገበውም ዴቪድ ራያ እዚህ ውስጥ እንዳለ ይታወቃል። ዘንድሮስ ማን ያሸንፈዋል የሚጠበቅ ነው። ለአርሰናል ደጋፊዎች ግን በአመቱ ለእናንተ ምርጥ ማን ነበረ? የሀሳብ መስጫ ሳጥናችን ላይ ማስፈር ትችላላችሁ። አርሰናል የሬንሱን የመስመር አጥቂ ዲዛየር ዱዊንን ለማስፈረም ፉክክር ውስጥ ገብቷል ተብሏል። በተለይም ከባየር ሌቨርኩሰን እና ከናፖሊ ከፍተኛ ፉክክር ይጠብቀዋል። አርሰናል መልማዮችን ልኮ ከተመለከታቸው ተጫዋቾች አንደኛው ነው ተብሏል። የክረምት የዝውውር መስኮት በይፋ ሲከፈት አርሰናሎች ለማስፈረም ጥረት ከሚያደርጉት ተጫዋች አንደኛው የሬንሱን የመስመር አጥቂ ዲዛየር ዱዊንን ነው ተብሏል። በተለይም ቡካዮ ሳካ ተተኪ እንደሚያስፈልገው ይታወቃል። ሌላኛው የ9 ቁጥር ቦታ ላይ እንግዲህ በርካታ ዝርዝሮች አሉ። እንግዲህ እንደ ሌላ አማራጭ የተያዘው ዚርኪዚን እንደሆነ ይታወቃል። የቦሎኛ የፊት መስመር አጥቂ ኮሪ ዴሎ ስፖርት ይዞት በወጣው መረጃ መሰረት የጣሊያን ሚዲያዎች እንደዘገቡት ከአርሰናል ጋር ቤተሰብ የሆነው ወኪል ያለው ኪያን ዩራቪሽያን ይባላል የዚህ ተጫዋች ወኪልና ከአርሰናል ጋር ጥብቅ ግንኙነት አለው ይህ ወኪል። ስለሆነም አርሰናሎች የፊት መስመራቸውን ለማጠናከር ዋነኛ ኢላማቸው እነ ቤንጃሚን ሼስኮ፣ እነ ቪክተር ጊዮሬስ ካልተሳካላቸው በዝርዝራቸው እስከያዟቸው አጥቂዎች መካከል ዚርኪስኪ ይገኝበታልና አርሰናሎች አጥብቀው ከሄዱም በተለይም ኪያን ዩሬቬሽ የተጫዋቹ ወኪል ጋር ያላቸው ጥብቅ ግንኙነት ተጫዋቹን እንዲያገኙት ይረዳዋል ተብሏል። የግሎብ ሶከር የፕሪሚየር ሊግ የዓመቱ ምርጥ አሰልጣኝ ደግሞ እንዲሁ ሲመረጥ ከአርሰናል ጋር አስደናቂ የውድድር ዓመትን ያሳለፈው ስፔን አሰልጣኝ ሚኬል አርቴታ አሸንፏል። ትላንትና ሚኬል አርቴታ ሽልማቱንም ከቀድሞ የቡድን አጋሩ ሴስክ ፋብሬጋስ እጅ ነበር የተበረከተለት። አርሰናል አንድ ነገር ብቻ ይቀረዋል፣ አሁንም ዋንጫ። ተጠይቆ ነበረ በስነ ስርዓቱ ላይ ሚኬል አርቴታ ቀጣይ ዕቅድ ምንድን ነው ሲባል ከአርሰናል ጋር ማሸነፍና ማሸነፍ ብቻ ነው ብሏል። በሚቀጥለው season ብዙ ልናሸንፋቸው የሚገቡን ነገሮች አሉ፣ እሱን ስለ መስራት ብቻ ነው የማስበው ብሏል። ከሽልማቱ በኋላ አሰልጣኝ ሚኬል አርቴታ አርሰናል በክረምት የዝውውር መስኮት ለቶማስ ፓርቴ ለሚቀርብላቸው ጥያቄዎች ክፍት ናቸው፣ የተጫዋቹ ምርጫ ግን በአርሰናል መቆየት ነው ተብሏል። ከሌሎች ወሳኝ የቡድን አባላት በተለየ መልኩ በቶማስ ፓርቴና በአርሰናል መካከል ባለፉት ወራት በኮንትራት ማራዘም ላይ ንግግር ተደርጓል ተብሏል። ነገር ግን ይህ የተደረገው ንግግር ክለቡን በሚለቅበት መንገድ ነው። ምክንያቱ ደግሞ ከተጫዋቹ ተደጋጋሚ ጉዳቶች ጋር በተያያዘ ነው እና ተጫዋቹ በአርሰናል መቆየት ቢፈልግም አርሰናል ግን ከዚህ የተጫዋቹ የጉዳት ታሪክ አንጻር ተጫዋቹን ማቆየት አይፈልጉም። የትኛውም ክለብ ተጫዋቹን መግዛት ከፈለገ አርሰናል በዚህኛው የውድድር ዓመት ተጫዋቹን ለመልቀቅ ዝግጁ ነው። በጆርጂኒዮ በኩል ኮንትራት እንዳራዘሙ ይታወቃልና በርካቶች የጆርጂኒዮ ኮንትራት በተራዘመ ሰዓት ነበረ የቶማስ ፓርቲ እህል ውሃ ከአርሰናል ጋር አብቅቶለታል የተባለው። ዛሬ በኢሮፕ ኮንፈረንስ ሊግ የፍጻሜ መርሃ ግብር ምሽት 4 ሰዓት በፓፓው አኬ አቴንስ ስቴዲየም ላይ ጨዋታ ይደረጋል። በግሪኩ ስቴዲየም ማለት ነው። ጨዋታው ደግሞ የሚካሄደው በኦሎምፒያከስ እና በፊዮረንቲና መካከል ነው። ሌላኛው የፍጻሜ መርሃ ግብር ዛሬ ይደረጋል። የፊታችን ቅዳሜ ደግሞ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በዶርትመንድ እና በሪያል ማድሪድ ዌምብሌ ላይ ይደረጋል። ቃል ስፖርት የዜናው ቻናላችንን ተከታተላችሁ ውድ ቤተሰቦቻችን፣ ከ24 ሺህ በላይ subscriber አለን። ቤተሰብ መሆን እንዳይረሳ፣ እንደዚሁም like አድርጎ አበረታቱን። ሀሳብ አስተያየት፣ የጨዋታ ግምት ልታጋሩን ትችላላችሁ። የክረምት የዝውውር መስኮት ላይ በስፋት ያተኮረው ስፖርታዊ መረጃችን ግን እዚህ ጋ ያብቃ። ለነበረን ጊዜ ከልብ አመስግነን የአሁኑን አበቃን። በደህና ቆዩን።